Intro ለ YouTube ቻናላችን መግቢያ እንዲሆነን እንዴት መስራት እንችላለን የሚለውን ዛሬ ይዤላችሁ መጥቻለሁ። ከዛ በፊት ግን ለማታውቁኝ እኔ ማሙሽ ነኝ፣ የናይስ ቲዩብ creator ነኝ። አሁን ቀጥታ ወደ ጉዳያችን ንግባና መጀመሪያ KineMaster ኣችንን እንከፍታለን። KineMaster ን ከመክፈታችን በፊት ግን ለ intro የሚሆን አኒሜሽን አይነት ጭስ ነገር ያለው intro መስሪያው ማለት ነው፣ ከ VidMate ም ሆነ ከሌላ ማውረድ ይጠበቅብናል። እኔ ለምሳሌ እዚህ ስላስገባው ነው ቀጥታ ወደ ስራ የገባሁት። እኔ አውርጃለሁኝ ለአኒሜሽኑ መስሪያ። ቀጥታ ሚዲያ ውስጥ ስገባ አገኘዋለሁ ያወረድኩት ማለት ነው። እናንተ ግን መጀመሪያ ማውረድ ይጠበቅባችኋል ማለት ነው። እኔ ያወረድኩት ለምሳሌ download የሚለው ውስጥ ላገኘሁትም ለምሳሌ እዚህ ውስጥ ይኖራል ብዬ አስባለሁ። ይኸው ይህን ነው ማለት ነው የምንሰራበት። እንደዚህ አይነት አኒሜሽን አለው። በዚህ ነው የምንሰራው ማለት ነው። መጀመሪያ ማውረድ ይጠበቅብናል። ከዛ ቀጥታ የት ነው የምገባው? አሁን እዚህ ጋር 00 የሚል አለ። Duration ኑ ማስተካከል አለብኝ። የት ላይ ሲሆን ነው አብሮ ስሙ መውጣት ያለበት የሚለውን ለማሳወቅ ማለት ነው። 2.9 ላይ ማድረግ አለብኝ እዚህ ጋር ማለት ነው። 2.9 የቱ ጋር ነው የሚመጣው? እዚህ ጋር በነገራችን ላይ ሲስተካከል በጣም አስቸጋሪ ነው። 2.9 normal የለም። 2.14 ላይ 2.9 14 ላይ ካረኩት በቂ ነው። እዚህ ላይ እንደዚህ ካረኩ በኋላ ቀጥታ የቻናሌን ስም ነው መጻፍ ያለብኝ ማለት ነው። ለምሳሌ የቻናላችሁ ስም ሁለት ፊደል ከሆነ፣ ሁለት word ከሆነ ለየብቻ ነው የምጽፉት ማለት ነው። ለምሳሌ የኔ ናይስ ቲዩብ ነው የሚለው፣ ናይስ ቲዩብ የሚለውን ለየብቻ መጻፍ አለብኝ ማለት ነው። መጀመሪያ ናይስ እንጻፈው ይህን ይመስላል። እዛ okay ካልኩት በኋላ ይኸው እዚህ ጋር ያርፋል። Font ኡን ማስተካከል አለብኝ። Font ኡን ላስተካክለው። Font ኡ ለምሳሌ እኔ በዚህ መጠቀም ከፈለኩ እንደዚህ ይሆንልኛል። እዚች ጋር ትሆን። ከዛ color ኡን መምረጥ አለብኝ። Color እኔ እንዴት አይነት እንደሚመቸኝ ይሄኛው ቢሆን ይሻለኛል። እሺ፣ ከዛ አኒሜሽን መስጠት አለብኝ አብሮ እንዲወጣ ከጭሱ ጋር። Sorry፣ animation fade ላርገው። Color ኡን ግን ከዚህ ከጭሱ ጋር አብሮ የሚሄድ ባረገው ይመረጣል። ለምሳሌ ይሄ ሰማያዊ መሆን ላርግለት፣ ሰማያዊ ላርገው። Color ኡ እንዲሄድልኝ አብሮ ሰማያዊ፣ ወደ ሰማያዊ ተጠጋ። ለምሳሌ ይሄን ላርገው። አዎ፣ ከዛ ከጭሱ ጋር አብሮ ነው የሚወጣው ማለት ነው። ተመሳሳይ መሆን አለበት። አሁን አኒሜሽን ሰጠሁት። Already ጨርሻለሁ ማለት ነው። Okay ካልኩት በኋላ ሁለተኛውን tube የሚለውን ለመጻፍ አሁንም እዚህ ጋር duration ኑ ማስተካከል አለብኝ። ወደ 3.6 ውስጥ መግባት አለበት። 3.6 ላይ ነው ማረፍ ያለበት። እዚህ ላይ ማለት ነው። 3.6 10 ላይ ካረፈ በኋላ tube የሚለውን ልጻፍ። መጥቶልኛል። አሁን ይህንንም color ኡን ከዛኛው ጋር የሚሄድ ለምሳሌ ቀይ ነው የሚባለው ይሄኛው color ወደዛ መሆን አለበት። ይሄ ማለት ነው። እንደዛ አደርገዋለሁኝ። ከዛ font ኡን ማስተካከል አለብኝ። ይህንን ካረኩ በኋላ ከእሱ ጋር ትንሽ የሚመሳሰል እኩል እኩል መሆን አለበት። በቃ አኒሜሽን ልስጠው። እሱንም fade እንዲሆን እናደርገዋለሁ አብሮ ከዛኛው ጋር እንዲወጣ ማለት ነው ቅጭቱ ጋር። Okay ካልኩት በኋላ አሁን ቀጥታ ደግሞ ምንድነው የማደርገው? Stroke ማለት ይሄ box በ box እንዲከበብ ማድረግ ነው። ስትሮኩን ለማስተካከል ደግሞ አሁን 3.6 ከነበረው ወደ 4 ላይ አላርገው፣ ምክንያቱም በደንብ እንዲታይ ማለት ነው። እንትኑ ይሄ ቁጥሩ ስትሮኩን ሳሰምር እንዲታየኝ ጽሁፉ 4 ላይ ሳረገው 4 ላይ 4 4 4 ላይ ሆኖልኛል ማለት ነው። ይሄ ከሆነ በኋላ አሁንም layer ውስጥ ነው የምገባው። ስትሮኩን ለመስራት layer ውስጥ ከገባ በኋላ handwrite የሚል አለ። Handwrite የሚለውን መምረጣለሁ ማለት ነው። እሱን ከመረጥኩ በኋላ እዚህ ጋር color ያመጣልኛል። እቺ አራት ማዕዘን እንደዚህ ሲያመጣልኝ ይችን ወደዛ ያለችውን box ኧን square ኧን ነው የምነካው። Square ኧን ነካለሁ መጀመሪያ፣ ምክንያቱም box ነው ለምሰራ የፈለግኩት። ከዛ color ኡን መምረጥ አለብኝ። ጥቁር ቢሆን የተሻለ ነው፣ ዙሪያውን ለማስመር ስለሆነ ጥቁር ሲሆን አሪፍ ነው። Okay እለዋለሁኝ። አሁን ቀጥታ በእጄ እዚህ nice ከሚለው ከሚጀምረው ጋር እንደዚህ ሳረገው አሁን ውስጥ አረኩት ማለት ነው። በ box አረኩት ማለት ነው። እንደዚህ ካረኩ በኋላ handwrite የሚለውን ስነካው already ይመርጥልኛል። ደግሜ ስነካው ደግሞ ለማስተካከል ከፈለግኩ እነኚህ ነጠብጣቦቹ ሊያስተካክሉልኝ ይመርጡታል ማለት ነው። አሁን ማስተካከል እችላለሁ። Already በትክክል ስለሰራሁት እኔ ላስተካክለው አልፈልግም። እናንተ ግን እዚሁ እጃችሁ ይዛችሁ ማስተካከል ትችላላችሁ። አሁን draw ማስገባለት እኔ ግን አኒሜሽን ነው ማስገባለት። አኒሜሽን ሳስገባለት draw by stroke የሚል አለ የራሱ፣ እሱን ሳረገው እንደዚህ ይሆናል ማለት ነው። እዚህ ጋር ፍጥነቱን መቀነስ መጨመር ከፈለጋችሁ አለ 1.15፣ 1.1፣ 1.05። ቶሎ እንዲገባ ከፈለጋችሁ 0.5። አሁን 1 ላይ ይሁንልኝ እኔ okay እላለሁ ማለት ነው። ጨርሻለሁ። ከዛ አሁንም ሌላ ስትሮክ አለ። Box ውስጥ fade እንዲያደርግልኝ ከጀርባ ሌላ ስትሮክ ማስገባት አለብኝ ማለት ነው። እሱን ለማስተካከል ደግሞ አሁንም ከ4 ወደ 4.7 መሄድ አለበት፣ በደንብ ደመቅ እንዲልኝ መጀመሪያ የሰራሁት box stroke ኡ እንዲወጣልኝ 4.7 ላይ ማድረግ አለብኝ ማለት ነው። እዚህ ላይ ማለት ነው ትንሽ 4.7 እዚህ ላይ 4.19 ነው የሚለው፣ 4.7 ስለሌለ ነው። እዚህ ላይ ይሁንና አሁን already box ኡ ታይቶኛል። ያሰመርኩት box ስለታየ እሱ ውስጥ ስለሆነ የግድ እሱ መታየት ስላለበት ነው 4.7 ላይ የሆነው። ከዛ layer ውስጥ ነው የምገባው። አሁንም layer ውስጥ ከገባ በኋላ አሁንም handwrite የሚለውን እመርጣለሁ። እዚህ ጋር እችን box ኧን ስመርጣት እንደዚህ አይነት ይመጣል። ቅድም እችን box square አይደል የመረጥኩት። አሁን ግን ሙሉ square የሆነውን ይሄን ጥቁሩን ነው መርጠው። ከዛ የምፈልገውን color መምረጥ አለብኝ። ለምሳሌ ይሄኛውን ነው color መምረጥ የፈለግኩት። Okay እለዋለሁኝ። Okay ካልኩ በኋላ አሁን ቀስ ብዬ እዚህ corner ው ላይ box corner ላይ nice የሚለው ስር corner ው ከውስጥ ልቀባው ነው ማለት ነው። አያችሁት? አሁን እየቀባሁት ነው። ይቅርታ ግን color ኡ ከ background ጋር ስለተመሳሰለብኝ ልቀይረው ስለሆነ ተመለስኩ። ከ background ጋር በጣም ተመሳሰለ። ይሄኛ አይነት ላርገው። አሁን already እየቀባሁት ነው። ትንሽ ላርገው ተረፍ ይበል፣ ምክንያቱም ማስተካከል ስለምችል እንደዚሁንና አሁን ይሄን handwrite የመጨረሻዋን handwrite እችን ስነካት ሁለቴ ደግሜ ስነካው እንዳስተካክል እድሉን ይሰጠኛል። ከዛ መሀል ላይ ይዤ ማስገባትና ማስተካከል እችላለሁ ማለት ነው። አሁን አስተካክየዋለሁኝ። አኒሜሽን እሰጠዋለሁ ማለት ነው። Animation ኑ wipe right የሚለው ማድረግ አለብኝ። ከግራ ጀምሮ ወደ ቀኝ እንዲመጣልኝ ማለት ነው። እየቀባው እንዲመጣ እንደዚህ አይነት እንደዚህ አደርገዋለሁኝ። ይሄ ግን ሸፈነብኝ። ስለሸፈነብኝ እዚህ ጋር ሶስት ነጥብ ታያችኋለች። ሶስት ነጥቧን ስትነኳት send to back የሚል አለ፣ ወደ ኋላ አርግልኝ የሚል ነው ማለት ነው። እሱን ነካዋለሁኝ። ቀጥታ ከኋላ አረገው ማለት ነው። አሁን already okay ማለት እችላለሁ ማለት ነው። ጨርሻለሁ። አኒሜሽኑን ጠቅላላ ሰርተናል። ግን subscribe button ማድረግ ከፈለግን መጀመሪያ subscribe button የሚለውን ከመጻፍም እንችላለን፣ ማውረድም እንችላለን። Already መጻፍ እንችላለን። ግን ከ Google subscribe የሚል button ማውረድ እንችላለን። ለምሳሌ እኔ ያወረድኩ ስላለ ላሳያችሁ እሱን፣ እናንተ መጻፍም ትችላላችሁ። ለምሳሌ ይሄን subscribe button አውርጄዋለሁ። እሷን አምጥቼ ማድረግ እችላለሁ ማለት ነው። ከነ color ዋ ስለሆነች ታምራለች ማለት ነው። ብናወርደው ነው የሚመረጠው ከጉግል በፎቶ ከምንጽፈው። እቺ እንደዛ አድርገን አኒሜሽን ለሱ መስጠት እንችላለን። ለምሳሌ የፈለገውን አኒሜሽን መስጠት እንችላለን። ለምሳሌ እኔ scale up የሚሆን ከሆነ እንደዚህ ማድረግ እችላለሁ። ይህን ካረኩ በኋላ already አሁን ጨርሻለሁኝ። Okay ነው የምለው ከጨረስኩ በኋላ ማለት ነው። አሁን ማየት እችላለሁ። በጣም የሚያምር እንትን ነው የሰራሁት። እናንተም ከዚህ የበለጠ አሳምራችሁ መስራት ትችላላችሁ። ከዚህ በኋላ ወዴት እንደምንሄድ ይታወቃል። ያው እዚህ ጋር X ምልክት የ share ምልክት አለች። እሷን ስነካት ይሄ ይመጣል። ይሄ ከነካልን በኋላ እዚህ ጋር resolution ኣችንን አስተካክለን frame ኡን አስተካክለን ኤክስፖርት ማለት ነው። እኔ ኤክስፖርት ማለት አልፈልግም። ያው ሰርዘው ኤክስፖርት አድርጌ ስጨርስ እዛ ወደ ማጫወቻ ውስጥ ይወስድልኛል ማለት ነው። ለምሳሌ MX Player ከሆነ እዛ ውስጥ አገኘዋለሁ ማለት ነው። ቪዲዮዬን ስለቅ ከዛ ወጥቼ edit አድርጌ መልቀቅ እችላለሁ ማለት ነው። ይህን ይመስል ነበረ። ስለ ተከታተላችሁኝ አመሰግናለሁ። በቀጣይ ቪዲዮ እንገናኝ። እስከዛ ድረስ bye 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 bye።